ኤርምያስ 51 ቁጥር 44 ላይ እንደዚህ የሚል ቃል አለ። በባቢሎንም ውስጥ ቤልን እቀጣዋለሁ፣ የዋጠውን ካፉ አስተፋዋለሁ።
ከአፉ ስትል ማለት እንዴ ከተተውማ
ጨነቀኝም ጠበበኝም እያለ ይተፋል። ያንተም ብቻ አይደለም፣ የዘር ማንዘር ነገር አንተ ላይ ይተፋል።
እግዚአብሔር 2015 ቀድሞልሃል። ሟርተኛ ተዋርዶልሃል። በሽታ ተዋርዶልሃል። ያስለቀሰ ተዋርዶልሃል። ሊያዋርድ ይወጣ ተመቶልሃል። ከጎናችሁ ያለው ሰው አንተ በሉት፣ ለመዘመር ተዘጋጅ፣ ለማምለክ ተዘጋጅ። ያንተ እግዚአብሔር በሉታ እየቀደመ ይነቃቀልልሃል።
እኔ በጣም የሚገርመኝ ይኸውላችሁ አይሰጥም እኮ በባህሪ።
አረ
ከቁራ ስጋ ማንም አይወስድም። ቁራ አፍ ላይ ስጋ ካለ ትገለዋለህ እንጂ አይሰጥም። ግን እግዚአብሔር ስላዘዘው ኤልያስ ጋር እየሄደ ይተፋ ነው። ዛሬ ማታ ለአንድ ሰው እንደዚህ ይሆናል። ንገሩት፣ ከየት እንደመጣ ሳታውቀው በዩ በዩ።
ከየት እንደመጣ ሳታውቀው ዛሬ ማታ
ዛሬ ማታ በሉት፣ ያንቺ ነገር በያታ እጅሽ ላይ ይተፋል።
እያዩ የሚከፈትበት ዓመት፣ ያልወለደ የሚወልድበት ዓመት፣ ያልያዘ የሚይዝበት ዓመት፣ ያልቆጠረ የሚቆጥርበት ዓመት፣ ያልኖረ የሚኖርበት ዓመት።
አሜን። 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 አሜን።
ይሄ ዛሬ ተፈቅዶልሃል።
አሜን።
ይሄ ዛሬ ተፈቅዶልሻል።
አሜን። 2015 የማስተፋት ዓመት ሆነላችሁ። ይተፋል፣ ይተፋል። በመጽሐፍ ቅዱሳችን ክፍል ላይ ሁላችንም እስቲ አንዴ አንዴ እንቁም። አንድ ጊዜ ብቻ፣ አንድ ጊዜ ብቻ። ይሄ ዓመቱ ላይ እግዚአብሔር የሰጠን ቃል ነውና ይሄ ቃል እኔ ሳውጀው አሜን ብሎ የሆነ የተቀበለ አሁን ይሆንለታል። አሁን በሕይወቱ ላይ ይሆንለታል። ንገሩት፣ የሚሆን ነገር አለ፣ ተዘጋጅ በሉት።
አዎ።
ትንቢተ ኤርምያስ 51 ቁጥር 44 ላይ እንደዚህ የሚል ቃል አለ። በባቢሎንም ውስጥ ቤልን እቀጣዋለሁ፣ የዋጠውን ካፉ አስተፋዋል። ያመነ አሜን ይበለኝ። ቤል ይቀጣል ይተፋል በሉት አጠገባች ያለውን ሰው እ እ እ ከዛ እንደዚህ ይላል፣ አሕዛብም ከዚያ ወዲያ ወደ እርሱ አይሰበሰብም፣ የባቢሎን ቅጥር ይወድቃል። እጃችሁን ከፍ አድርጉ። አየሩ ላይ ያለ እባብ ይመታ፣ የጨለማ ኃይል የተመታ ይሆን፣ የክፋት ኃይል የተመታ ይሆን።
ይመታ፣ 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 ይለቀቅ።
አየሩ ይለቀቅ፣ እልልታ ጭብጨባ ለጌታ ክብር። ቁጭ በሉ። ጌታ ይባርካችሁ። በዚህ በኤርሚያስ አንድ መልእክት አለ። ሁሌ ብናቀውም ሁሌ ብንሰማውም ዛሬ ግን የ2015 የመሪ ጥቅሳችን ነውና እንደዚህ ብለን ተናግረናል።
የማስተፋት ዓመት።
የማስተፋት ዓመት። አጨብጭባችሁ። ይህንን እግዚአብሔር ነው ሰበር የሰጠን። ዝም ብሎ ይተፋል በሉት። አጠገባችሁ በር ይተፋል በሉት።
ዝም ብሎ በሄድክበት ሁሉ
ዘመን ይተፋል በሉት። ጤንነት ይተፋል በሉት። አሁን ይህን ቃል የሚያውጅ ሰው ከአየር ላይ እየተተፋልን ነው። ያመነኝ አሜን ይበል። ገና በራፍ ላይ ስትደርስ ማት ነገሮች ይተፋሉ። የምን ዓመት?
የማስተፋት።
እ እ እ ታስተፋለህ በሉት አጠገባችሁ።
እናስተፋለን።
ሁሉ ሰው እንዲያውጀው እፈልጋለሁ። የምን ዓመት? ሁሉ ሰው ይበል። የምን ዓመት? እስቲ የተዋጠው ነገር ይበሉ እስቲ ከዛሬ ምሽት ጀምሮ ተተፍቷል በሉ። ምን እንደሚል ታውቃላችሁ? የአገር ነገር ይተፋል። የኢትዮጵያ ነገር ይተፋል። የዘር ነገር ይተፋል። እስቲ ይተፋል በሉ አንዴ።
ይተፋል።
ከአየሩ ላይ ይተፋል። ጤንነትን ይተፋል። ስራህን ይተፋል። አገልግሎትን ይተፋል። የተዋጠ ነገር እንኳን ካለ አልተበላም፣ ዛሬ ማታ ይተፋል። የምን ዓመት?
የማስተፋት።
በቃ ዝም ብሎ።
እናንተ ነገር ይተፋል። ስለ ጸለይክ እኮ አይደለም፣ ጾም ጸሎት ስለ ያዝክ አይደለም።
ኪዳኑ ራሱ
ኪዳኑ ራሱ ያስተፋልሃል።
ሰዓት ደርሷላ። ብራዛታ ካታ
የሆነ ሰው ሰዓት የደረሰለት ሰው አለ። አሜን ያለ ዛሬ አሁን ይሆናል። አሁን ምልክት የሚያዩ ሰዎች አሉ። ልተንብይበት አሜን ብለህ ዛሬ ማታ ታያለህ። አንተ ብቻ ኤርፖርት ሄዳችኋል። አንዳንድ በሮች አሉ አይደለ? ዝም ብለህ ጠጋ ስትለው ይከፈታል። ያንተ ነገር ዛሬ እንደዛ ሆነ። ንገሩት፣ የሚያስቸግር ነገር የለም በይው።
የሚያስቸግር ከዚህ ሰዓት ጀምሮ
ከዛሬ ማታ ጀምሮ ከዚህ ካሁን ሰዓት ጀምሮ በሉት፣ ያንተ ነገር እንደዚህ ይሆናል። የብዙ ሰዎች ነገር ተተፋ ይታየኛል። ሲተፋ ብድግ ብለህ ዘለ አሜን። የምን ዓመት?
የማስተፋት።
ጊዮኖች የምን ዓመት?
የማስተፋት።
አንድ ሰው ከኔ ጋር ይበል፣ የምን ዓመት? የማስተፋት ዓመት። ይሄ ቃል ተነግሮ የሚቀመጥ ነገር የለም።
አዎ፣ ተራ በተራ ይመጣል። አሁን እያንዳንዱ
እንዳትደነግጡ። ብዙዎቻችሁ ከዛሬ ማታ ጀምሮ surprise አላችሁ። ብዙ ሰው ለምስክርነት እዚህ ጋር ሲቆም ይታየኛል። የብዙ ሰው ነገር ሲተፋ ይታየኛል። Surprise አላችሁ። አሜን ንገሩ። Surprise አለ፣ ተዘጋጅ በሉት። ጨነቀኝም ጠበበኝም እያለ ይተፋ። ያንተም ብቻ አይደለም፣ የዘር ማንዘር ነገር አንተ ላይ ይተፋ። 2015 የማስተፋት ዓመት ሆነላችሁ። ይተፋል፣ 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 ይተፋልሃል በሉት።
ይተፋልናል።
ራካቴ ዳጋ ወረፋ ሳትይዝ፣ ሰልፍ ሳትይዝ፣ የደም ናሙና ሳትሰጥ፣ ካርድ ሳትሰጥ ጤንነት ይተፋ። አሁን አንዳንዶቻችሁ ወደ ቤታችሁ ስትሄዱ የሆነ surprise አላችሁ።
ጠላቶቻችንን የማስለቀስ፣ ረጋሚዎችን ግራ የማጋባት እያዩ የሚከፈትበት ዓመት፣ ያልወለደ የሚወልድበት ዓመት፣ ያልያዘ የሚይዝበት ዓመት፣ ያልቆጠረ የሚቆጥርበት ዓመት፣ ያልኖረ የሚኖርበት ዓመት።
አሜን። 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 አሜን።
ይሄ ዛሬ ተፈቅዶልሃል።
አሜን።
ይሄ ዛሬ ተፈቅዶልሻል።
አሜን።
ዘንድሮ የማገለግለው የቀባኝ እግዚአብሔር ምስክር፣ የእግዚአብሔር ሰው ስለማስተፋ ሲናገር አንዳንዶቻችሁ ላይ ሞገስ ይወድቃል።
አሜን። ጨባ ተካቶ
አማይጋላ ስሙኝ፣ ንጉሱ ማለት አስቴር ምን ፈልጋ ነው የሄደችው? ህዝብ 2015 ያልጠበቅከው ያገኘሃል። ከፕሮግራም ውጭ የሆነ ሰማይ መለኮት ዓለም ላይ እግዚአብሔር ዘንድ የተዘጋጀ ነገር ዛሬ ይወድቅብሃል።
አሜን።
አንዳንዶቻችሁ ጳጉሜ ሳያልቅ ሳቅ ያገኛል። ሰው ካለ አሜን ይበላ። ቀኝ ገፋ አድርገህ እስቃለሁ በለኛ። ሟርተኛ ላይ ምን ታደርጋለህ? ረጋሚው ላይ ምን ታደርጋለህ?
በባቢሎን ውስጥ
እቀጠዋል። ግራ ያጋባ ይቀጣል። ያስለቀሰ ይቀጣል። አንገት ያስደፋ ይቀጣል። ዘመን የበላ ይቀጣል። ትዳር የከለከለ ይቀጣል። እድገት የከለከለ ይቀጣል። ያጎሳቆለ ይቀጣል።
አሜን።
ያጫል። አትጠራጠር፣ እግዚአብሔር አለ። አንተ ተራው ያንተ ይሆናል።
አሜን።
ተራው ያንቺ ይሆናል። አትጠራጠሩ፣ እግዚአብሔር ዛሬ ይፈጠፍጣቸዋል።
አሜን። በባቢሎን ውስጥ ቤልን ንገሩት፣ ጠላት ተቀጣ በሉት። አጠገበ
ላይነሳ
አሁን ይኸውልህ አንተ እዚህ ጋር አሜን ስትል ሰፈር ላይ አስሮ እየገረፈ ነው።
አሜን።
እንዳይሻገር እየተመታ ነው። አብሮ አይሻገርም። ጠላታችሁ ተቀጣ።
አሜን።
የመነ አሜን ይበለኝ። ጠላት ተቀጧል።
ጠላት አሜን።
ጠላት ተቀጧል። ለአንተ መሻገር ሆኖልሃል።
ሆኗል። በኢየሱስ ስም።
ቤልን ምን እላለሁ?
እቀጠዋል። ስሙኝ ቅዱሳን፣ እግዚአብሔር ለዳዊት ጎልያድን አሳልፎ ሲሰጥ አንገቱን ነው የሰጠው። አንገት ማለት ዋና ነገር ነው። ይው አንገት ውስጥ ምላስ አለ፣ ዓይን አለ፣ ጆሮ አለ። እዚች በላይ ዋና part ነው። ዛሬ የጠላት ዋና አከርካሪው ተቆርጦ ወድቋል።
አዎ።
እግዚአብሔር ዋናውን ጥሏታል።
አሜን።
ትላንት የረገመክ እንዳይረግም ተቆርጧል። ትላንት ሰምቶ ግራ ያጋባ ግራ እንዳያጋባ ተቆርጧል።
አሜን።
ስሙኛ፣ ዳዊት ብቻውን ገድያለሁ ቢል አያምርበትም። ምንም አያምርበትም።
አንገቱን ይዞ መምጣት አለ።
አዎ ስሙኝ ቅዱሳን፣ የማገለግለው የቀባይ እግዚአብሔር ምስክር፣ 2015ኣችሁ እንዳትጨነቁ፣ ቀድሞ እግዚአብሔር ዋጅቶታል። በጣም የሚገርማችሁ ነገር አንድ ሁለት ሳምንት ሆነዋል ጌታ ከተናገረኝ ለጉባኤ ተናግሬያለሁ። ቀጣይ ጊዜ እግዚአብሔር ከፊት እየቀደመ ይነቃቀልልሃል። እግዚአብሔር ሲቀድም አንተ እየተከተልክ አድርገህልኛል፣ አመሰግናል። ሰብረህልኛል፣ አመሰግናል። ከፍተህልኛል፣ አመሰግናል። አድነኸኛል፣ አመሰግናል። አዋርደህልኛል፣ አመሰግናለሁ። እየተከተልክ ታመሰግናለህ። እየተከተልክ አታጉረመረምም። 2015 የማጉረምረም አይደለም።
አሜን።
ይቀድማል፣ ይሰብርልሃል። ትከተላለህ፣ ታመሰግነዋል። ትከተላለህ፣ እልል ትላለህ። ትከተላለህ፣ ትዘምርለታል። ይሄ ተፈጸመ። ዳዊት ጎልያድን እንደማይመታ ሳኦል ራሱ ያውቃል። ያውቃል አቅም እንደሌለው ዳዊት። ዳዊት ደግሞ አቅም እንዳለው ያውቃል። አንተ ሟርተኛ አቅም እንደሌለ አውርቶ፣ የማያምን አቅም እንደሌለ አውርቶ፣ አንተ አቅም እንዳለክ አምነ የተናገርከው ጌታ 2015 የሚታይ ነገር ቤቱ ይሰራል። የታለ ለሚሉ ይሄውና ብለህ ዘና ብለህ ታሳያለህ። አሜን ላለ አሁን ይሁን። እግዚአብሔር 2015 ቀድሞልሃል። ሟርተኛ ተዋርዶልሃል። በሽታ ተዋርዶልሃል። ያስለቀሰ ተዋርዶልሃል። ሊያዋርድ የወጣ ተመቶልሃል። ከጎናቸው ያለው ሰው አንተ በሉት፣ ለመዘመር ተዘጋጅ፣ ለማምለክ ተዘጋጅ። ያንተ እግዚአብሔር በሉታ እየቀደመ ይነቃቀልልሃል። አጨብጭበ ለጌታ። ግድ የለም ይሄ እንደ ቀልድ አትየው። በጌታ ቃሉን የምትቀበል ከሆነ አሜን ብለው ውሰድ። ሐና እግዚአብሔር ጸሎቴን ሰማ ካለች የሚታይ ነገር በፊቷ ሊኖር ይገባል። ዛሬ ላይ ቆሜ እናገራለሁ። የማስተፋት ዓመት ከሆነ የተያዘብህ ነገር ሁሉ ዛሬ ይተፋ። ሰው ይዞ ከሆነ ዛሬ ነፍሱ ይጨነቅ። ሟርተኛ ይዞ ከሆነ ዛሬ ግራ ይጋባ። እየቸኮለ እየተጣደፈ እንኪ ብሎ ይስጥ፣ እንካ ብሎ ይስጥ። የማስተፋት ዓመት ሆኖላችኋል። የማስተፋት ዓመት ሆኖላል።
ባቢሎን የሚባለው ከዘፍጥረት መጀመሪያ ላይ ስንመለከት አንድ ከተማ ሊመሰርቱባት ያሉ እግዚአብሔር ወርዶ ቋንቋቸውን ደበላልቆ ባቢሎን የገለበጠበትን ዘመን እናያለን። ባቢሎን እነ ዳንኤል ምርኮ ሆነው በምርኮ የሄዱበት ዘመን እንደሆነ እናያለን። ባቢሎን ከባድ danger የሆነ ታላላቅ መናፍስቶች ያሉበት ከተማ ነው። ከዚህም አንዱ መጽሐፍ ቅዱሳችን ላይ ኤርምያስ ምዕራፍ 51 ላይ የሚያሳየን ነው እና ተውጧል። የትውልዱ ነገር ተውጦ ነበረ በባቢሎን ውስጥ። ስለዚህ እግዚአብሔር መጣና ለነቢዩ ኤርምያስ እንዲህ ብሎ ተናገረው። በባቢሎን ውስጥ አንድ የዋጠ ነገር አለ አለ። ዛሬ ከዘሬ የተዋጠው አንተ ላይ ይተፋል። ንገሩት፣ ከአንተ የሚያልፍ ነገር የለም በሉት።
እግዚአብሔር ምስክር።
እግዚአብሔር የሚባለው አምላክ ያንተን ነገር እንዳይበላ እስከ ዛሬ ከልክሎታል። ቢውጠውም እንኳን እንዳያኝክ ጉሮሮውን ይዟል። የአንድ ሰው ነገር ግን ዛሬ ማታ የሚተፋለታል። እኔ በጣም የሚገርመኝ ይኸውላችሁ ቁራው አይሰጥም እኮ በባህሪ።
አረ
ከቁራ ስጋ ማንም አይወስድም። ቁራ አፍ ላይ ስጋ ካለ ትገለዋለህ እንጂ አይሰጥም። ግን እግዚአብሔር ስላዘዘው ኤልያስ ጋር እየሄደ ይተፋ ነበር። ዛሬ ማታ ለአንድ ሰው እንደዚህ ይሆናል። ንገሩት፣ ከየት እንደመጣ ሳታውቀው በዩ በዩ።
ከየት እንደመጣ ሳታውቀው ዛሬ ማታ
ዛሬ ማታ በሉት፣ ያንቺ ነገር በያታ እጅሽ ላይ ይተፋ። ከማስተፋቴ በፊት አለ የእግዚአብሔር ቃል እቀጣዋለሁ። ከመትፋቱ በፊት ይቀጣል። አሜን ነው ወይ? በጣም የሚገርማችሁ ከዚህ ጋር ይሄዳል እና ዮናስን ዋጠው ይላል። ምን አለው? ምኑ አሳ ነባሪው በላው ይላል። ልተነብይ ነው። የእናንተ ነገር አልተበላም። ያመነኝ አሜን ይበለኝ። ነገር አልተበላም በሉት። ጊዜ ነው የሚጠብቀው በሉት። ዛሬ ግን በዩ ይተፋታል። ውሰጂው አጨብጭበሽ። እንዲህ አለ እግዚአብሔር። እግዚአብሔርም ዮናስን የዋጠውን አሳ ነባሪ ምን አለው?
አዘዘው።
እሱም
ሊተንብይ ታዟል።
ዮሐንስን
አልሰማውም። ዮናስንም ወስዶ ሳይበላ ሳያኝከው ወዴት ተፋው?
በየብስ በየብስ በየብስ።
የብስ ላይ። እኔ በጣም የሚገርማችሁ ነገር ብዙ ጊዜ እለዋለሁና አሳ ነባሪ ሆዱ ውስጥ ያለው አሲድ እንኳን ማድቀቅ ይችላል። የእግዚአብሔር መለኮታዊ አልፋና ኦሜጋነት ሆዱ ውስጥ ከገባ ጊዜ ጀምሮ እንዳይነካው ማስጠንቀቂያ ሰጠ። የእሱን ነገር ታደቅና የእሷን ነገር ታደቅና ዋ ነግሬሃለሁ፣ ልትውጥ ትችላለህ፣ ግን ዛሬ ይተፋል። አሁን ጤንነት ይተፋል፣ ከአየር ላይ ይተፋል። የዘር ነገር አንተ ጋር ይተፋል።
አሜን።
ሰላም ይተፋል። በረከት ይተፋል። ቅባት ይተፋል። ጸጋ ይተፋል። ተተፍቷል የሚል አሜን ንገሩት። ተራው ያንተ ነው በሉት።
ተራው ያንተ ነው።
ከዚህ በኋላ በሉት፣ በምንም አትቀደምም፣ ተተፍቶልሃል በሉት።
ከዚህ በኋላ በምንም አትቀደምም። ተተፍቶልሃል።
በባቢሎን ቤልን እቀጠዋለሁ። ከመትፋቱ በፊት የዋጠውን ከአፉ ከምኑ እንግሊዘኛውን አንብበው ታውቃለህ?
ከአፉ።
Vomiting ነው የሚለው። Vomit የሚያደርጉ ሰዎች ስትጠይቋቸው የሆነ ኢንዛይም አለ። ያ ይሄ እንደ ምራቅ አይነት ነገር እሱ ከመጣ መመለስ አትችልም። የግድ መውጣት አለብን እና ልመልሰው እንኳን ብትል vomit የሚያደርግ ሰው ቶሎ አይመለስም። ወይ እርዳታ ተደርጎለት ወይ መድኃኒት ወስዶ ምናምን እና አፉ ላይ ከመጣ መውጣት ብቻ ነው። እንግሊዘኛው በደንብ ነው የሚገልጸው። ሂዱና እዩት። አሁን ያለ ሰውየው vomiting ይላል። ስለዚህ ዛሬ ጠላት vomit ያደርጋል፣ የዋጠውን ያስታውቃል። ንገሩት፣ እሳት ገብቶበታል በጠላት ጉሮሮ።
እሳት ገብቶበታል።
ከዚህ ሰዓት ጀምሮ በሉት፣ የዋጠውን ይተፋል።
ከዚህ ሰዓት ጀምሮ የዋጠውን ይተፋል።
እዚህ ቤት ሰው ካለ አሜን ብሎ ይውሰድ። ዝም ብለን አይደለም የማስተፋት ዓመት ስትል የአንተ ነገር አልተበላም በሉት። አጠገባቸው ያለው ሰው ስለዚህ ዛሬ ነው ቀኑ።
አልተበላም። ስለዚህ ዛሬ ነው ቀኑ።
በቀላሉ መሪ ጥቅሱን ለመናገር ነው እንጂ ብሰብክ ብዙ ቦታ ላይ የሚሰበክ ነገር አለ። ግን መጽሐፍ ቅዱሳችን ላይ እንዲህ ይላል፣ በባቢሎን ውስጥ ቤልን እቀጠዋለሁ፣ የዋጠውን ካፉ ምን እላለሁ?
አስተፋዋል።
ከዛ በኋላ ምን እንደሚል ታውቃላችሁ? ከዚህ በኋላ አሕዛብ አይሰበሰቡም።
ቅጥሩ ይወርቃል።
እስቲ አሜን ነው። በአንተ ጉዳይ ክፋት አይሰበሰብም። በአንቺ ጉዳይ አመፅ አይሰበሰብም። እስቲ አይሰበሰብም በሉ። የምን ዓመት?
የማስተፋት።
የልጆችሽ ነገር ይተፋል በሉ።
የሚተፋበት ይተፋል።
የቤትሽ ነገር፣ የትዳርሽ ነገር፣ የዘርሽ ነገር፣ የምድርሽ ነገር እ እ እ መቼ መቼ?
ይተፋል። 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 ዛሬ።
ለነገ ትንቢት የለም። መቼ? ዛሬ ተዘጋጅ በሉት አጠገባችን።
የእግዚአብሔር ሰው አንድ ነገር ልናገር። ዝም ብሎ መንፈሴ ላይ ይዞራል ማለት ዝም ልል ፈለኩ። በእውነት ላወራ አልፈለኩም።
አንቀሳቀሰሽ።
ውስጤ ልክ ልጅ እንደሚገላበጥ በቃ ተገለባበጠብኝ። ስለዚህ ላወራ ነው የቆምኩት። ማወራው ደግሞ መለኮታዊ ድምፅ ነው፣ ይፈጸምብሃል። አንዳንዶቻችሁ ከዚህ ሳትወጡ መገረም ያገኛቸዋል።
በዩ።
ስሙኝ። አሁን ጴጥሮስ መጣ፣ በቃ ተፈቶ። ያንተ ነገር ያው ዘመናትን ያስቆጠረ ነገር ተፈቶ በር ላይ ነው። ተፈቶ ነው የመጣው። ታስሮ ነበር አይደል? አሁን እዛ ውስጥ አልገባም። ታስሮ ነው የቆየው። ግን ምን ብሎ ነው የመጣው? በቃ ያንተ ነገር አሁን ተፈቶ በር እየጠበቀ ነው።
Yes, amazing.
ስሙኝ፣ ሮዳ የምትባል ውስጥ ነበረች እና ማነት በለው ምን ትበለው አላውቅም። አዘውትሮ ምን አለ ይላል፣ አንኳኳ። ሰፈር ላይ ያልነበረ፣ ይሞታል የተባለ፣ አለቀለት የተባለ፣ የእሱ ነገር አከተመ የተባለ ነው ማ ጴጥሮስ። አሁን ስለ ጴጥሮስ አይደለም ማወራው። ጴጥሮስ ጋር እንዳትሄድ። ያንተ ጉዳይ አከተመ የተባለ፣ አይሆንም የተባለ፣ አይከፈትም የተባለ፣ አትወልድም የተባለ፣ በቃ የእሱ ነገር ተበላሽቷል የተባለ፣ በታምር እሱ ጋር አይመጣም የተባለ ያ ጉዳይ በር ላይ ቆሞልሃል። ወይኔ አሜን በላይ በጌታ። የአንዳንዶቻችሁ እንዲህ ዛሬ ሆኗል። አንተ እዚህ ያለ የሆነ ነገር ሰፈራችሁን እየጠየቀ ነው። የእንትና ቤት የቱ ጋር ነው? ባጭ ባጭ አታርግ። አጨበጨብክ ለጌታ ከሆነ በደንብ አድርገህ አጨብጭብ። ይሄን ቦርሳ ይኸው፣ ይሄን ቦርሳ እንዳታስ። እኔ አሁን የሆነ መልአክ ሰፈር እየጠየቀ ነው፣ ሰው አስነስቶ ማለት ነው።
ዛሬ ተፈጸመብህ። ሰዎች የሆነ ጉዳይ ይዘው ሲመጡ፣ መልእክተኛ ሆነው ሲመጡ ማለት የእነንትና ቤት የቱ ጋር ነው? እዚህ ሰፈር አልነበረም፣ ግን ቤቱ የቱ ጋር ነው ሲባል ነይ እኔ አሳይሻለሁ። የእሷ ቤት የቱ ጋር እንደሆነ ነይ። ከዛ አንዳንዶቻችሁ ጊዮን እያላችሁ እኮ ነው፣ ገና ቤት አልገባችሁም እኮ፣ እዛ ሰፈር አልደረሳችሁም። እዚህ አሜን ያልከው ሁሉ አካል ለብሶ ቤቱ ሄዷል፣ ሰፈር ላይ ሄዷል። የማገለግለው የቀባኝ እግዚአብሔር ምስክር፣ የአንዳንዶቻችሁ መሸከም አቅቷችኋል። ረጂ እየተፈለገ ነው ያለው። ይሄ ዛሬ አሜን ላለ ተፈጸመበት፣ በኢየሱስ ስም ሆነ። የተለቀሰበት የተጮኸበት አይሙት ተብሎ ወደ እግዚአብሔር የተለቀሰበት ሰው ነው ጴጥሮስ። መጥቶ ግን በር ላይ ቆሞ ምን ማለት ጀመረ? ምን ያለው? የማገለግለው ጌታ ኢየሱስ ምስክር፣ የታሰረው ያንተ በር፣ የታሰረው ያንተ ጤንነት፣ የታሰረ ያንተ ትዳር፣ የታሰረ ያንተ ስራ፣ የታሰረ ያንተ ቢዝነስ ዛሬ ተፈቷል። ተፈቶ መጥቶ በር ላይ ያንኳኳ ነው ያለ። ትከፍትልኛለህ ወይ ያለክ ነው። ከዛስ ማነው ብላ ጠየቀች። ቁጭ በሉ አያለ ማነው አለች። ሮዳ ውስጥ ነበረች። እኔ ጴጥሮስ ነኝ ሲላት ለሚጸልዩ ሰዎች ሮጣ ሄደችና ጴጥሮስ በደጅ ነው ሲላት ምንድን ነው ያለችው? ጎበዝ እግዚአብሔር ይባርክሽ፣ በትክክለኛው ሰዓት ትክክለኛ message ነው ያመጣሽው አይደለም የተባልሽው። አብደሻል። ምን ብለሻል? አብዳለች። ግን የፈለጉትን ማውራት ይችላሉ። አላበርንም። የሆነ ታምራት ግን ቤታችን ዘልቆ ገብቷል። የሰራዊት ጌታ እግዚአብሔር ተናግሮኛል። በር ላይ፣ ቤት ላይ፣ ዘር ላይ፣ ጓዳክ ላይ አንድ ታምራት ተፈጸመ። አሜን ላለ ዛሬ መገረም ይሆናል። ሰፈር ላይ ስትሄድ አንድ ሰው ቆመ እንዳትደናገጥ። የሆነ የተሸከመ ታምራት የተሞላበት የሆነ ነገር ቤቱ ገብቷል ዛሬ በኢየሱስም ዛሬ ተፈጸመ። ቀኝን ከፍ አድርግና ተተፍቷል በሉሲ፣ ቤቴ ገብቷል በሉሲ፣ መኖር ጀምሬያለሁ በሉሲ፣ በኢየሱስ ስም ይፈጸምባል።
ከላይ ጥቅሶ አለ ኤርምያስ ምዕራፍ 51 ቁጥር 44 ላይ።
በባቢሎን ውስጥ ቤልን እቀጣለሁ፣ የዋጠውንም ከአፉ ላይ።
አሁን በጣም ብዙ ሰው ይባረካል። አምናቸዋል። ባታምኑም ሆኗል።
ከአፉ ስትል ማለት እንዴ ከተተው